ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ የ sweet potato roast አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። Roast potato ን ለመስራት የሚያስፈልገን እንደዚህ እንደምታዩት የስኳር ድንች ወይም ደግሞ ሚጣጢስ እንደምንለው እኛ በሀገር ቤት ማለት ነው። እሱን ነው የምንጠቀመው። እንደዚህ ቀይ አይነት አለ፣ በዚህ ሀገር ላይ የተለያየ አለ። እንደኛ ሀገር እንዳለው አይነት ነጭ አለ። እንደዚህ ውስጡ እንደ ብርቱካናማ እንደሚመስል እንደዚህ ሲላጥ ታዩታላችሁ። እንደዛ የሚመስል አለ። እንደገና ደግሞ እንደ purple የሚመስል color ኡ ላይ ልክ እንደ ወይን ጠጅ የሚመስል የተለያየ አይነቶች የስኳር ድንቾች አሉ። እንግዲህ ከነሱ አይነቱ እኔ ይሄን አይነቱን ስኳር ድንች በጣም ነው የምወደውና ይሄን ተጠቅሜያለሁ። በደንብ ይዘን እጥብ እናደርገዋለን፣ እናደርቀዋለን። ከዛ በኋላ ደግሞ እንከታትፋለን። እንደምንፈልገው size መጠን ይዘን ከትፈን እናዘጋጀዋለን ማለት ነው። ትንንሽ ትልልቅ በምንፈልገው size እናዘጋጀዋለን። እንግዲህ ስኳር ድንች ወይም ደግሞ sweet potato በእንደዚህ መልክ ተዘጋጅቶ ደግሞ በውጭ ዓለም ላይ በሬስቶራንትም በተለያየ ቦታ ላይ ይሸጣሉ ማለት ነው። Sweet potato ን እንደዚህ ልጠን ካዘጋጀን በኋላ በጣም አንድ ሁለት የሾርባ ማንኪያ የሚሆን ዘይት እንጨምርበታለን። ከዛ በኋላ እዚህ ጋር የተጠቀምኩት ፓፓሪካ ይባላል። ብንፈልግ በበርበሬም ተክተን መጠቀም እንችላለን። እዚህ ጋር ደግሞ ቆንዶ በርበሬ ለማጣፈጫ የሚሆነን፣ እዚህ ጋር ደግሞ የነጭ ሽንኩርት የተፈጨ ደርቆ የተፈጨ፣ እዚህ ጋር ደግሞ ጦስኝ ነው እየጨመርኩበት ያለሁትኝ፣ የጦስኝ ቅጠል ማለት ነው። እነዚህ ሁሉ ግብአቶች በጣም sweet potato ኣችንን ልዩ የሆነ ጣዕም ይሰጥልናል፣ ያጣፍጥልናል። ከዛ አንድ ላይ ከገቡት ግብአቶች ጋር አንድ ላይ በደንብ ይዘን እንቀላቅለዋለን፣ እናዋህደዋለን በደንብ ሁሉም እስኪዳረስልን ድረስ ማለት ነው። እንደዚህ በዚህ መልክ በደንብ ካዋህድን በኋላ የጨመርነውን ግብአቶች ጨምረን ከዛ ጨው ትንሽ እንጨምርበታለን። Sweet potato እንግዲህ ይጣፍጣል። የሚጣፍጠውን ደግሞ የበለጠ balance እንዲያደርግ ወይም ደግሞ ጥሩ የሆነ ጣዕም እንዲኖረው በጣም ጥቂት ጨው እንጨምርበታለን ማለት ነው። እነዚህን ሁሉ ግብአቶች ከጨመርን በኋላ እንደምታዩት በደንብ ካዋህድነው በኋላ ቀጥታ የመጋገሪያ ትሪያችን ላይ እናደርጋለን ማለት ነው። የመጋገሪያ ትሪያችን ላይ አድርገን ይዘን ዝርር እናደርገውና እንግዲህ roast እናደርገዋለን ማለት ነው። ወደ oven ኣችን ውስጥ ጨምረን ማለት ነው። በ350 የሙቀት መጠን በደንብ ይዘን ዝርዝር አድርገን እናዘጋጃለን። አንደራርበውም፣ እንዲደራረብ ማድረግ የለብንም። ሁሉንም ለየት አድርገን የምናስቀምጠው ማለት ነው። እንዳይደራረብ ተለያይቶ በደንብ ራሱን ችሎ roast እንዲሆን ደግሞ እንዲጠበስ እንዲበስልልን ማለት ነው። ከዛ እንደዚህ በዚህ መልክ ዝርር አድርገን ካዘጋጀን በኋላ እንደምታዩት ማለት ነው በ350 የሙቀት መጠን ከ30 እስከ 40 ደቂቃ የሚሆን oven ኣችን ውስጥ እናበስለዋለን ማለት ነው። Roast እናደርገዋለን። ከዛ ልክ እንደዚህ እየበሰለልን እያለ በመሃል እናገላብጠዋለን። ከጀርባው ቀልቶ ከላይ ካልቀላ ደረቅ እንዲል ማለት ነው። የሆነ crispy ወይም ደግሞ ደረቅ ያለ እንዲሆንልን ይዘን እናደርጋለን። ገልበጥ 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 እናደርገዋለን ማለት ነው። ከ20 ደቂቃ በኋላ ማለት ነው። ከ20 ደቂቃ በኋላ ልክ መልሰን በእንደዚህ መልክ በስሎልን ከ40 ደቂቃ በኋላ እናወጣዋለን። ከ30 እስከ 40 ደቂቃ እንደ oven ኣችን የሚፈጀው ማለት ነው። ከዛ ልክ እንደዚህ እንደምታዩት ልዩ ሆኖ roast ኣችን ቆንጆ ሆኖ roast ሆኖልናል። አሁን ልክ ይሄንን ሰርተን ልክ ወደ ሳህናችን ላይ ካዘጋጀን በኋላ ሶስ እናዘጋጃለን። እዚህ ጋር ካቻፕ እንደዚሁም mustard እንጠቀማለን። እንዲሁም መልሰን ደግሞ እዚህ ጋር ደግሞ ማይኔዝ እንጠቀማለን። ለ sweet potato ማባያ ነው የምንጨምረው ማለት ነው። Mustard ኡን ከጨመርን በኋላ ይሄ የምትመለከቱት ቆጭቆጬ ነው፣ በቤት ውስጥ ተዘጋጅቶ ቀደም ብዬ የሰራሁት ቪዲዮዎች ላይ ከአንድም ሁለት ሶስት ወደ ኋላ አለኝ። እዛ ላይ ከፍታችሁ መመልከት ትችላላችሁ። የሰራነውን ሶስ ትንሽ ደግሞ ቃጠል የሚያደርግ እንዲያደርገው ማለት ነው። ካቻፑ ይጣፍጣል፣ እንደዚሁም ማይኔዙም የመጣፈጥ ባህሪ ያለው። ከዛ ግን እንደዚህ ያለውን ስንጨምርበት እንደ spicy ነው ወይም ደግሞ ቃጠል የሚያደርግልን ነገር ጣዕም ስንጨምርበት የበለጠ በእንትኑ ላይ በምንድን ነው በቆጭቆጨው ላይ ያለው ቅመማ ቅመም ጣዕሙ እንደገና ደግሞ ወደ ሶሳችን ላይ ይገባልናል ማለት ነው። እንግዲህ ቆጭቆጬ ስንሰራ በሚጥሚጣ፣ በነጭ ሽንኩርት፣ በዝንጅብል፣ በተለያዩ ግብአቶች ስለሆነ የምንጨምረው አንድ ላይ ቃሪያውን ማቃጠሉን ብቻ አይደለም በላዩ ላይ ያለውንም Spicy እና ቅመሞችንም ነው አንድ ላይ የሚያገኝልና በጣም ሶሳችንን በጣም ልዩ የሆነ ጣዕም ይሰጥልናል ማለት ነው። ከዛ በኋላ እንደምታዩት እንዴት እንደሚያምር ልዩ ሆኖ ነው የበሰለልን sweet potato ያችን። ይኸውና እንግዲህ ከሶሱ ጋር በዚህ መልክ አድርገን እናቀርበዋለን። የእውነት በሬስቶራንት ላይ በጣም ትልልቅ ቦታ ላይም ትንንሽ ቦታ ላይ የትም ቦታ ላይ ከምግቦች ጋር እንደ side ተደርገው የሚሸጡ የ sweet potato roast ማለት ነው። እንግዲህ በውጭው ዓለም ላይ ማለት ነው። እንግዲህ እኛ በሀገር ቤት ቅድም እንዳልኳችሁ ተቀቅሎ ነው የምንመገበው። የእውነት በ roast መልክ አይቼ ሲሰራ ሲዘጋጅ ተመልክቼ አላቅምና በጣም ነው የምወደው። Especially በዚህ በ winter ሰዓት ላይ፣ በብርድ ሰዓት ላይ እንደ ሙቀት ሰጪ ምግብም ስለሆነ፣ እንደ starch፣ እንደ ድንች ከድንቾች ጋር ስለሚመደብ በእንደዚህ መልክ ተዘጋጅቶ በቤታችን ብንመገበው ደግሞ በውጭም ላይም እንደዛው ቺፕስ ተብሎ sweet potato chips፣ sweet potato roast ተብሎ ይሸጣል። እኔ ከጎኑ ደግሞ እንደዚህ እንደምታዩት የብሮኮሊን፣ ካሮትና እንዲሁም ደግሞ የ sunflower ወይም ደግሞ የአበባ ጎመን ተዘጋጅቶ የነበረ አለ። እንደ side አንድ ላይ አድርጌ በዋና ዋና dish sweet potato ን፣ ከዛ ደግሞ ከጎን ደግሞ side ደግሞ veggie ውን vegetable ኡን በማድረግ፣ አትክልቱን በማድረግ በእንደዚህ መልክ ከሶስ ጋራ ለእራት ብትፈልጉ ለምሳ በጣም ተመራጭ የሆነ ምግብ ማለት ነው። እንግዲህ sweet potato ን ስንል በውስጡ የተለያየ ካልሽየም አለው፣ እንዲሁም ደግሞ carb አለው፣ sorry፣ ካርቦሃይድሬት አለው። እሱን እንደ ምግብ ማለት ምግቡን ቦታ ይይዛል ማለት ነው። እንደ side dish አድርገነው፣ እሱ side ምግብ አድርገነው ከጎን ደግሞ veggie የተለያዩ አትክልቶችን በመጨመር በእንደዚህ መልክ መመገብ እንችላለን። ብንፈልግ ደግሞ ዶሮ፣ እንደዚሁም ስጋ፣ ፕሮቲን ደግሞ ለመጨመር ብንፈልግ አቮካዶ፣ ብንፈልግ እንቁላል side አድርገን መመገብ መብላት እንችላለን። ቀለል እንዲል እኔ ከአትክልት ጋር ነው ከጎን ያቀረብኩትኝ። የእውነት ልዩ ነው። በጣም ትወዱታላችሁ። ልዩ የሆነ የ roast sweet potato አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ሌሎችን እንዲደርሱ ይረዳኛል። Like በማድረግ አበረታቱ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰቡን አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ በሙሉ ከልቤ እያመሰገንኩ እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁ በሰላም ሁኑልኝ።